አንቺ ሴተኛ አዳሪ ሽርሙጥናችሁን ነው እያስፋፋችሁ የነበራችሁት።
ሶስት ሴቶች ሆነን ሴክስ እናደርጋለን።
ፊቷ የሚታይበትን የእርቃን ፎቶ ስትሸጥ ነበር።
ምን ነው baby ማለት ይደብረው ነው አይደለም? እሷን ይኸውልህ፣ እቺን የመሰለች ልጅ ስንቱ baby ተብሏል ያስቲ።
እኮ ይህንን ዓለም አላቆም ነበረ። ገባክ? እሷ ባታሳየኝ ይሄን ነገር አላቆም ነበረ።
ወንድ ለወንድ ሊሆን ይችላል፣ ሴት ለሴት ሊሆን ይችላል። አልፎም እኮ transgender የሚባሉም አሉ። ልክ እንደዛም ማንነታቸውን እስከ መቀየር ድረስ የደረሱም ሰዎች አሉ።
ወደፊት የመውለድ ሀሳብ ኖሮኝ በመርፌ ከወለድኩኝ ወንድ እንዳልወልድ ነው። እኔ ይቅርታ ምገለው ይመስለኛል በእውነት። በቃ ከእሱ ጋር እንድፋታ ራሱ energy የሆነችኝ እሷ ናት። ቤቱን ትቼለት እንደወጣ energy የሆነችኝ እሷ ናት።
ምንድን ነው የማታምነው?
ማለት
ምን አንተ ስንት ዘመን ሙሉ በነጻ ስታየው ኖርክ አይደል እንዴ? አሁን ደግሞ በብር ሰው ከፍሎ ያየዋል። Okay እሺ፣ ታሰርን፣ አንተ እንደምትፈልገው ሆነ። ምን ይፈጠር? አንተ ህይወት ላይ ምን add የሚያደርገው ነገር አለ? ምንም add የሚያደርገው
ነገር ትሰሚኛለሽ? አትሞጣ።
ገብተዋል አይደለ?
አንቺን አግብታሽ ልትኖር ነው?
ማንንም አግብታ ትኑር፣ እሱ አንተን አይመለከትህም እኮ። ግን እስከ ዛሬ ድረስ መቆየቷ በጣም ያሳዝናል። በጣም ምስኪን ሴት ነበረች የኔ እናት። አጥንታችን ውስጥ sperm አለ። ስለዚህ ግን ሴት ብቻ ነው መውለድ የምንችለው። ገብቶሃል አይደለ? Anyways በተቻለ መጠን የፍቺውን ነገር ለመጨረስ ሞክር። ምክንያቱም በቃ ቤቱን አንደኛ ቤቱን ለቃለህ ወጣች። ከአንተ ምንም የምትፈልገው ነገር የለም።
አንቺ ሴተኛ አዳሪ ነሽ እንዴ?
No፣ የሴተኛ አዳሪነት አይደለም፣ ቢዝነስ ነው።
በጣም እያስጠላህን ነው ያለው። ለምንድን ነው የምር እንትን በጣም እኔ እንደውም ከዛ አንገቴን ሳመች።
Thank you.
በቃ no word ለ feeling ኡ ምንም ቃል የለኝም።
ውድ ተመልካቾቻችን እንግዲህ ተመልሰን መጥተናል። ምንም ልንግባባ አልቻልንም። ያው እኔና አብርሃም እንግዲህ ከእሷ ጋር ምንም ልንግባባ አልቻልንም።
እንዴ አንተ ድፍረታችሁ እዚህ ጥግ መድረሱ እኮ በጣም እኮ የሚገርም ታሪክ እኮ ነው። እኔ ይሄን ያህል ማለት በጣም ተስፋፍተዋል ማለት እኮ ነው። እንደዚህ አይነት confidence ካላቸው እነዚህ ሰዎች ሚኪ፣ ይሄ ነገር በጣም ጥግ ማድረስ ያለብን ይመስለኛል። በጣም risk ይኖረውም አይኖረውም ብቻ እኛ ማድረግ የምንችለውን ማድረግ አለብን። ይሄ እንደ ሀገር ነው መጥፋት ያለበት።
ችግሩ ምንም ነገር ማድረግ አትችሉማ። ምንም ማድረግ ትችላለህ። ምን አቅም ኖሮ ምን ልታደርግ ነው? እኔ እኮ አንድ ስልክ መደወል ነው የሚጠበቅብኝ። እሺ እንዳትኖርም እንዳትሞትም ነው የማደርግ ከፈለኩኝ።
ይኸውልሽ ይሄ የጅል ነገር አታውሪብን።
ግን በክብር
አንድ ስልክ ምናምን አትበይ። 10 ስልክ
በትክክል ላዋራው like ምን እንደሚመስል ላየው እንዴት ነው እስካሁን። ኧረ እባክህ እስቲ እሱን እናያለን። ሊያው ብዬ ነበር፣ ግን ስነ ስርዓት የሚባል ነገር የለውም። በክብር ላዋራው ነበር፣ ግን እሱ ክብር አይወድለትም። ጭራሽ ሊመታኝ ነው እንዴ? ደፋር። ስነ ስርዓት ይኑርህ።
ሴትዮ አንቺ ደሜን አታፊው፣ እሺ?
ስነ ስርዓት ይኑርህ።
ደሜን አታፊው።
እንደ ምን እንዳታመጣ ምን እንዳታመጣ
ዛሬ መነጫጭቄሽ ነው ከዚህ ቤት የምትወጪው።
በቃ በቃችሁ፣ በቃችሁ፣ እረፉ። ይኸውልሽ ስለመጣሽበት ጉዳይ አውሪልኝ።
ምንም እኔ የመጣሁበት እንትን የለም። ላየው ነው የመጣሁት። ምን እንደሚመስል ላየው ነበር የመጣሁት። አየሁት። ግን እስከ ዛሬ ድረስ መቆየቷ በጣም ያሳዝናል። በጣም ምስኪን ሴት ነበረች የኔ እናት። Anyways በተቻለ መጠን የፍቺውን ነገር ለመጨረስ ሞክር። ምክንያቱም በቃ ቤቱን አንደኛ ቤቱን ለቃለህ ወጣች። ከአንተ ምንም የምትፈልገው ነገር የለም። ገብቶሃል አይደለ?
አንቺን አግብታሽ ልትኖር ነው?
ማንንም አግብታ ትኑር፣ እሱ አንተን አይመለከትህም እኮ። ከአንተ ጋር ያላትን ነገር ፋይል እስከዘጋች ድረስ ዘጋች።
የ3 ዓመት ትዳር ነው የበተንሽው።
እንዴ?
መተሽ እሷን ብቻ አይደለም፣ በዚህ አይነት አንቺ በጣም ብዙ ሴቶችን በእንደዚህ አይነት መንገድ ነገሮችን አበላሽተሻል። ለህግ ሳትቀርቢ
እኔና አንተ ይኸውልህ ተረጋግቼ ላወራህ እየሞከርኩ ነው። ተረጋግተህ አዋራኝ። ሲቀጥል ደግሞ ትዳር አይደለም የበተንኩት፣ ከእስር ቤት እያስወጣዋት ነው። በሶስተኛ ደረጃ ደግሞ ከአንተ ምንም ነገር አትፈልግም። ገብቶሃል አይደለ?
ሃይማኖት የለሽም ማለት የት ነው የተወለድሽው? የት ነው እድገትሽ? ምንድን ነው ማለት ምንድን ነሽ ግን?
No፣ እሱ በነገራችን ላይ personal እንትን ነው፣ አንተን የሚመለከት ነገር አይደለም። So በተቻለህ መጠን ከህይወቷ ውጣላት። እንዴ እኛ የራሳችን ህይወት አለን እኮ።
አንቺ ነሽ ከህይወቷ የምትወጪው።
ከዛ ተመልሳ ከአንተ ጋር ልትሆን ሲጀመር ይኸውልህ የፈለገ ነገር ብታደርግ እኔ እንኳን ልሂጂ ብላ ተመልሳ ወደ አንተ እንደማትመጣ በደንብ አድርጌ አውቀዋለሁ። ሲቀጥል ደግሞ ከህይወታችን ምንቅር ብለህ ትወጣለንና ህይወታችንን እንቀጥላለን። ደግሞ politely እያዋራሁህ ያለሁት ነገሮችን easily እንፍታ ብዬ ነው። ገብቶሃል አይደለ? So ምንም ነገር ከአንተ አትፈልግም። ከዚህ በኋላም መቀጠል እንደማትችሉ ልቦና በደንብ አድርጎ ያውቀዋል። ስለዚህ ከህይወቷ ውጣላት።
ሌላ የምታገባ ሴት ካለች ሂድና ፈልጋ አግባ። እኛን ህይወታችንን እንድትኖር ተውልን። እንግዲህ ሌላ መታሰር የምትፈልግ፣ ባርነት ውስጥ መግባት የምትፈልግ ሴት ካገኘ ማለት ነው።
ግድ የለም፣ ይሄ የመጨረሻው ንግግርሽ ነው። ለዛ ነው ዝም ብዬ የምሰማሽ። የመጨረሻው ንግግርሽ የመጨረሻው ነፃነት ብለሽ የምትይው አይነት ህይወትሽ ነው የሚሆነው። ከዚህ በኋላ ምንም አይነት ነፃነት አይኖርሽም።
No, it's okay። ይኸውልህ ልንገርህ፣
እስር ቤት ከዚህ በኋላ እስር ቤት ምን እንደሆነ አንቺ ታይዋለሽ።
ምንም ነገር ብትል እኔ አሁን ከአንተ ጋር እዚህ መመላለሱ ለእኔ እንትን የለውም። ገብቶሃል? ቅድምም ትንሽ aggressive ስላደረግከኝ ነው እንጂ ራሴን አውርጄ ከአንተ ጋር ማውራት ሁላ አልነበረብኝም። ግን አንድና አንድ እያልኩ ያለሁት ነገር የፍቺውን ነገር ቶሎ ጨርስላት ነው። አንድ ወረቀት መፈረም ይሄን ያህል የሚከብድ ነገር አይደለም። ሁለታችሁም ከተስማማችሁ የሚቆይ ነገር የለውም። ገብቶሃል አይደለ? ብርም ከሆነ የምትፈልገውን ያህል እዛ ይወረወርልሃል። ህይወትህን ትቀጥላለህ።
ያሰባችሁትን ነገር ትሰሚኛለሽ አይደል? ያሰባችሁትን ነገር ልታረጉ ያሰባችሁትን ነገር አንድ በአንድ ሰምተናል፣ እናውቃለን።
አንድ ነገር ነግራኛለች።
እያንዳንዷን ነገር
ምናልባት ይህንን ስትሰማው እንዴት እንደምትሆን አላቅም። በእውነት
ምን ሌላ
ያው እኔም ጨንቆኛል። ከራሴ ጋር ስማከር ነበር፣ ግን ደግሞ መናገር አለብኝ።
ምን
በዚህ አጋጣሚ ለእናንተ ለተመልካቾች በካሜራ ፊት ያላሳየኋችሁ አንድ ነገር አለ። ሄራኒ የዮርዳኖስን የሆነ ፋይል አሳይታኛለች። አሁን እየመጣን ማለት ነው ወደዚህ እሱ ማግኘት እፈልጋለሁ ስትል፣ ምክንያቱም ከሰዓታቶች በፊት ሄራኒ የነገረችኝ ነገር አለ። OnlyFans የሚባል website አለ። እዛ ላይ እንግዲህ እሷ እንደነገረችኝ ወንዶች ይገባሉ። እንግዲህ በብዙ ሺህ ዶላር የሚከፈል እንግዲህ ዶላር እንትን በማለት ወይም ደግሞ እዛ OnlyFans ላይ ዮርዳኖስ የእርቃን ፎቶዎቿን ፊቷ የሚታይበትን የእርቃን ፎቶ ስትሸጥ ነበር። እዛ ላይ የእርቃን ፎቶዎቿን በመሸጥ በብዙ ሺህ የሚቆጠር ዶላር ታገኝ ነበር።
እኔ አላምንም ሚኪ፣ እኔ ምንም እኔ ይሄን ነገር አላምንም ማለት
ምንድን ነው የማታምነው? ምን አንተ ስንት ዘመን ሙሉ በነፃ ስታየው ኖርክ አይደል እንዴ? አሁን ደግሞ በብር ሰው ከፍሎ ያየዋል።
እና ታዲያ
So አንተ this much ያወረድከውን ሰውነት ሰው ምን ያህል ከፍሎ እንደሚያየው ስለማታውቅ ነው አንተ።
አንቺ እኮ አንቺ ሴተኛ አዳሪ ነሽ እንዴ?
No፣ የሴተኛ አዳሪነት አይደለም፣ ቢዝነስ ነው።
እሺ አንድ ያሳየችኝን ፎቶ ልንገር።
ቢዝነስ።
ልጅቷን ጭራሽ ሴተኛ አዳሪ ነው ያደረግሻት?
እሺ ያሳየችኝን ፎቶ ልንገር።
ሴተኛ አዳሪ አላደረኳትም። ይኸውልህ እኔ በጣም እፈልጋታለሁ።
ያሳየችኝን ፎቶ ልንገር። የእርቃን ፎቶዋን ያሳየችኝ
እሺ
እኔ አላምንም አላምንም።
የእርቃን ፎቶ እኔም አላመንኩም ነበር መጀመሪያ እና page ኡን በራሴ ስልክ ከፈለግ search አድርገው እያለች ስታሳየኝ ነበር። ኢሜይልን ሙላ
no ኧረ አሁን እናሳየዋለን።
እኔን ተማምና ነው እስካሁን እንደዚህ ስትሆንብኝ የነበረው ማለት አይተዋል አንተ የሆነው ነገር
page ኡን በራሴ ስልክ ስታሳየኝ ነበር። እና ደግሞ የዮርዳኖስን አንድ የእርቃን ፎቶ አሳይታኛለች።
አያት እሷ እንደዛ ሆና
የባለቤትን
ሚኪ እንዴት ነው እንደዚህ ከዚህ በላይ እንዴት ነው አቅም ይኖራችሁ? አልገባኝም።
አየህ አይደለ አንተ ስንት ጊዜ በሙሉ እንደዚህ ስታደርጋት የነበረችው ልጅ ስንቱ ከፍሎ ሊያያት እንደሚፈልግ።
ምን ገሏን እያሸጥሽ ማኖር ጀመርሽ?
እያሸጥኩኝ አይደለም። ሲጀመር እኔ በጣም እፈልጋታለሁ፣ ለራሴ ነው የምፈልጋት። ግን ስራ እስከሆነ ድረስ ስራ መስራት አለባት።
ግድ የለም እኔ መያዝ የምችለውን ያህል ይኸው ከእነሱ ጋር እያያዝኩኝ ነው። አንቺ ሴተኛ አዳሪ ሽርሙጥናችሁን ነው እያስፋፋችሁ የነበራችሁት።
ስነ ስርዓት ይኑር፣ ስነ ስርዓት ይኑር። ሰምተኛል?
ጭራሽ ጭራሽ ለእኔ ነው ስነ ስርዓት የምታስተምሪ?
ስነ ስርዓት ይኑር። ልቀቀኝ እንዴ! ምን አይነት ወራዳ ነው?
ለእኔ ነው ስነ ስርዓት የምታስተምሪ?
ጭራሽ ትናገረኛለህ እንዴ?
በቃ እንውጣ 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 እንውጣ
ምን ባለጌ ነው ጭራሽ ካንተም
ውሾች!
እንውጣ ቶ ቶ ቶ
ብሶ። ስነ ስርዓት ይኑር። ምን ባለጌ ነው ቆሻሻ።
ወይኔ ወይኔ! እናንተ መቀለጃ ልሆን እንዴ?
እንዴት እንዴት ሊያደርግህ ነው? እንዴት እንዴት ሊያደርግህ ነው?
አንቺ ቆሻሻ ሴት! ሚኪ ለምን ነው ማለቀኝ?
ስነ ስርዓት ይኑርህ።
እኔ ለምን ነው ማለቀኝ?
ላስወጣ።
እሱ ነው
እኔ
ከታርገው ከታርገው እንውጣ።
የሚያስደፍረኝ ሲጀመር።
እኔ እናንተ እንውጣ እንውጣ። ውድ ተመልካቾቻችን አብርሃምን እንግዲህ ይዘነው ወጥተናል። እኛም ከ45 ደቂቃ በኋላ ተመልሰን መጥተናል። አብርሃም ከኛ ባልደረቦች ጋር እንዲቆዩ አድርገኗል። ቤተክርስቲያን መሄድ ፈልጋለሁ ሲላቸው ነበር። ራቅ ያለ ቤተክርስቲያን ይዘውት ሄደዋል። እንግዲህ ጥሩ ሁኔታ ላይ አይደለም ያለውን ነገር ታውቃላችሁ። በጣም ከባድ ነው። በሱ ቦታ ሆናችሁ ነገሩን ለመረዳት ስትሞክሩ ያው እንግዲህ ይህችም ሴት የማይሆን ነገሮችን ስትናገረው ስለነበር ያለን አማራጭ አብርሃምን ከዚህ ቤት ይዘን ማስወጣት ነው። እንግዲህ አብርሃምን ካስወጣ ነው በኋላ ቤተሰቦች ዮርዳኖስ ጋር ደውለንላት ነበር። ሄራኒም ከመሄዷ በፊት ሁለቱንም ማገናኘት ፈልገን ነበር። ሁለቱም ባሉበት እንዲነግሩን የምንፈልገው ነገር አለ። ምክንያቱም ከአሁን በኋላ እኛም በቂ ማስረጃዎችን አሰባስበናል። ምናልባት አንዳንድ ነገሮች ነው የሚቀሩን። ወደ ቀጣይ step፣ ወደ ክስ የመመስረት ሂደትም፣ ወደ የሁለቱም የፍቺ ሂደት፣ ወደ ሌሎች ነገሮች ስለምንሄድ ለአንዴና ለመጨረሻ ጊዜ ከእነሱ ጋር ልገናኝ ብዬ ነው። ዳግም እንደማንገናኝ ተስፋ አደርጋለሁ። ይቅርታ አድርጉልኝና እኔም እናንተን ማግኘት አልፈልግም። እናንተም እኔን
ጭራሽ ራሱ እንዴት እንዴት ነው የሚያስበው? በእናትሽ
እኛ እሱን ፈልገን እንዳገኘ ነው ነገር መተህብን እኮ ነው።
እኮ በጣም እየቀፈፍከን ነው።
አይ እናንተም እኔን ማግኘት እንደማትፈልጉ አውቃለሁ።
በጣም ጊዜያችንን እየተሻማህብን ነው።
እናንተም እኔን ወደማታገኙበት ቦታ ትሄዳላችሁ።
አንተ ነህ እንጂ የምትሄደው።
እያስፈራራ ነው።
ምንድነው የሚያስፈራራን?
ላትመለስ የምትሄድበት ቦታ
ሲችል እኮ ነው የሚያስፈራራን።
ዘመናዊ ሴተኛ አዳሪነት ስታሰራሽ ነበር። እሷ እዛ ታይላንድ ሀገር
ማን ስታሰራሽ ነበረ ማለት ፈልጌ ነው እየሰራው ያለሁት።
እሷ
ለነጋችን ነው እየሰራን ያለ ነው። እኔ እና እሷ ለነጋችን፣ አዎ
Thank you።
ለነገ ይቆጥቡ ነው።
ለነጋችን፣ አዎ ለነጋችን
እዛ ታይላንድ
አንደኛ ያለ ስነ ስርዓት ይኑርህ ስታዋራን ገብተዋል አይደል?
እየሰራን ነው። ያ
አንደኛ ስነ ስርዓት እንዲኖርህ እንፈልጋለን። ሁለተኛ ያልገባ ነገር ካለ መጠየቅ ነው።
በጣም እያስጠላህን ነው ያለው። ለምንድን ነው የምር እንትን በጣም እኔ እንደውም like ብትረዳን
Thank you። ጠርተህ ነው እንደመጣ ነገር ያስጠላችሁኝ ወይኔ ምናምን መሄድ ነው ማደረሰብህ ማጠራ ራስን ህይወታችንን ገብተህ እየበጠበጥክ ያለው። አንድ ጥሩ የተባበርከን ነገር ቢሆን ይህን መናጢ ባሏን ልክ ልኩን መናገርህ ጥሩ ነው።
እና ፍቺውንም ሊያፋጥንልን እንደሆነ ሰምቻለሁ።
Thank you, like everything መስማቱ ጥሩ ነው። ገብተዋል አይደለ?
በእርግጥ የእሱ ንብረት ተሸጦ ምናምን ይህንን ገለያየበትን cover የሚያደርግ አይደለም።
Baby አያስፈልግም።
At least
ከፈለገ እኮ እኛ ልንረዳው እንችላለን።
baby ነው ያልሽው።
ምን ነው ደበረ? ደብሮ ሆኖ
ምን አቅለታለሁ ይሄ ሲያስጠላ
እንዴ? ምን ነው baby ማለት ደብሮ ሆኖ አይደለም። እሷን ይኸውልህ እቺን የመሰለች ልጅ ስንቱ baby ተብሏል።
እኮ ዝም አትይም።
ያት እስቲ ሲጀመር ፍቅራችን ራሱ በጣም ነው የሚያስቀነው።
ቅናት መሰለኝ I think እንጂ ሌላ ችግር ያለባቸው አይመስለኝም።
እንዴ ለምንድን ነው እስከ ዛሬ ድረስ ሁላ
በጣም ነው እኮ የሚያስጠሉት። ወይም ሲያስጠሉ ስማ
እራሳቸውን እኮ እንደ like በጣም ተፈላጊ እንደሆነ ነገር ስለሚያስቡ ነው።
እርስ በእርሳቸው ምናልባት እንጂ ሴት አጠገብ ባትደርሱ ነው የምመክራችሁ።
ታውቂያለሽ?
በጣም ነው የምቀፉት።
ኧረ እርስ በርሳችሁ ራሱ ቢቸግር ነው like ሌላ የሚረዳ ሶስተኛ ጾታ ስለሌለ maybe እርስ በርሳችሁ ብትረዳዱ ጥሩ ነው።
No አዎ
እንደ ሀሳብ ነው። ቅድም ስትነጫነጭ ስለነበር
እኛ ልንረዳቸው እየሞከርን ነው። እንደዚህ እየቀፈፉን ራሱ ለእነሱ መፍትሄ እያሳየናቸው ነው።
thank you። እስቲ እርስ በርሳችሁ ተሞካከሩ እያለ ነው።
አዎ
ገብቶሃል አይደለ? እስቲ ሞክሩ እንጂ እዚህ ጋር ጭራሽ የማይሆን ነገር ነው።
ይጸያየፉ ሁለቱ አንድ ላይ ራሱ አይዋደዱም። በጣም እኮ ነው የሚያስጠሉት።
ምንድን ነው ለማስተላለፍ የፈለጋችሁት?
አስጠሊታዎች፣ ሁለት አስጠሊታ ፍጡሮች።
እያስተላለፍን ሳይሆን እውነታውን እየተናገርን ነው። እውነታውን ነው እየተናገርን ያለ ነው።
እኔ በጣም የምፈራው ነገር አሁን ወደፊት የመውለድ ሀሳብ ኖሮኝ በመርፌ ከወለድኩኝ ወንድ እንዳልወልድ ነው።
አይሆንም።
እኔ ይቅርታ የምገለው ይመስለኛል በእውነት baby።
No አይ አንቺ ደግሞ ምንድን ነው እንደዚህ አይነት ነገር ያሳሰበሽ ሲጀመር?
አይ ግን እንትን አይ ትንሽ አሳድገን የዘር ፍሬው ይሸጣል።
ያርቀልሽ ከላይሽ ላይ።
I think በባዶማ አይምንም
No አይ ሲጀመር ከመጀመሪያው ጀምሮ ወንድ እንዳረገሽ ስናቅ እኮ ማስወጣት ነው። Extra ነገር አያስፈልግም እዛ ደረጃ መደራረስ።
ማስወረድ ይቻላል። Yeah በጣም የሚያሳስበኝ ነገር ብዙ ጊዜ እሱ ነው የሚያሳስበኝ።
በመርፌ ነው ያልሽው?
እና
ቆይ ቆይ ቆይ፣
ከእናንተ የሚያስፈልግ
መቼም ከወንድ ጋር ተነካክታ አይደለም አይደለም።
እሺ አንድ ጥያቄ ልጠይቅሽ። ወንድ ትጠያለሽ አይደለ?
የእስከ ዛሬው ሊቆጭሽ ይገባል።
ወንድ ትጠያለሽ አይደለ?
ያው
በጣም ከምልህ በላይ።
ስለዚህ የወንድ ካለ ወንድ የዘር ፈሳሽ ማርገዝ ትችያለሽ
Yes, of course።
የሚያስፈልግ ነው የሚያስፈልግ የአካል ክፍላችሁ እሱ ነው።
ቆይ እንዴ፣ yes, of course በደንብ እችላለሁ።
በቃ የሚያስፈልግ
No, thank you።
እኮ።
አካላችሁ
እኔ ልንገርህ ካለ ወንድ በደንብ መውለድ እችላለሁ። ገብቶሃል አይደለ?
ያው
ማታውቅ ከሆነ መጠየቅ ነው፣ ማጥናት ነው።
ዞሮ ዞሮ እኮ ይኸውልሽ በሳይንሳዊ መንገድም
Thank you። ያው እኛ ሴቶች በሳይንሳዊ መንገድ እኛ ሴቶች አጥንታችን ውስጥ sperm አለ።
የእኔ ፍቅር በጣም nervous እየሆንሽ ነው።
Thank you። No ለምን መስማት አለበት፣ ማወቅ አለበት።
No በጣም nervous እየሆንሽ ነው። ለዚህ እኮ ማስረዳትም አይጠበቅብንም።
So ይኸውልህ ልንገርህ አጥንታችን ውስጥ sperm አለ። ስለዚህ ግን ሴት ብቻ ነው መውለድ የምንችለው። ገብቶሃል አይደለ?
ያ
እግዚአብሔር ራሱ በቃ ብሎ የሰጠን ነገር ነው።
ብቻችሁን ብቁ ናችሁ ብሎ የሰጠን ነገር ነው። ገባክ?
Thank you። ወንድ እንዳንወልድ ነው። ገብቶሻል?
አዎ በጣም እውነት አዎ
አጥንታችን ውስጥ ሴት ብቻ ማስወለድ የሚችል sperm ያለው መጠየቅና ማጥናት ትችላላችሁ።
እኔ በጣም ነው የሚያሳፍረው።
Thank you።
ከእናንተ ጋር ልከራከርም አልችልም በእውነት።
ስለማታውቅ ነው።
አይ
ስለማታውቅ ነው። ሲጀምር አይከፍም።
የምር አያስጠላም?
በጣም እኔ በጣም ታግሼ ላውራክ እየሞከርኩ ነው።
Baby እኔ ላንቺ በጣም by the way ምን አይነት service እየከፈልኩልሽ እንደሆነ አይተሻል።
የሆነ I know የመገለል ስሜት እንዳይሰማው ለማድረግ እየሞከርኩኝ ነው።
አጠገቡ ተቀምጫለሁ። ትንሽ ርቀት
እስቲ ሊገባው አልቻለም።
ቢኖርም አጠገቡ ተቀምጫለሁ።
ነይ ወደዚህ ተጠጊ። ሲጀመር ከእሱ ጋር ማውራትሽ ራሱ እስካሁን በጣም ተአምር ነው።
የእኔ ቆንጆ በጣም በጣም ከባድ ነው። በቃ
አንድ መደወል ያለብኝ ስልክ አለ።
የምን ስልክ?
እያወራህን ነው የምትደውል። ምን አይነት ንቀት ነው ያላቸው
አይ
ኧረ በእናትሽ ሲጀመር ስነ ስርዓት ቢኖረው
እኮ ስማ፣
መጣው፣ ችግር የለውም መጣው መጣው።
ኖሮ እኮ ከመጀመሪያው ከኛ ጋር ለምን አልመጣም? እንዳትመጣ በእናትህ። መጣ አላለም።
እንደዚህ ሰላማችንን እናግኝ።
ደፋር ነው።
ግልጥ ታልሽብኝ እኮ ባንዴ።
አናዶኝ ነው፣ nervous ሆኜ ነው። ታዩ ሲጀምር
በጣም የሚያበሳጭ ሰው ነው ሲጀመር።
እንዴት እንዴት አድርጎ ነው የፈጠራቸው ግን ሲቀፉ።
ማስተማሪያ ናቸው ለዚህ ዓለም ሕዝብ እና የቆንጆ ምሳሌ ለእሱ ግን ያው ጠጋ በል ጠጋ ጠጋ በል ትንሽ ወደዛ።
ለማንኛውም አንድ የፖሊስ አባል ጋር ደውያለሁ።
ለምንድነው እኛን የማትተወን? ለምንድነው ህይወታችንን እንድንኖር የማትተወን?
ስለ ጉዳዩ በስሱም ቢሆን ይኸው ከአንድ ደቂቃ
ምን ያህል ስራ ፈት ቢሆኑ ነው እንደዚህ የሚለፉት?
በምን በስስ በምንድን ነው እንዴ?
ለምንድነው የምትለፉት እንደዚህ? ምን ያህል ስራ ፈት ብትሆን ነው እንደዚህ የምትለፉት? ነገርንህ እኮ ደጋግመን፣ እኛን ምንም ማድረግ አትችልም።
ቆይ አንድ ነገር ላሳያችሁ፣ አንድ ነገር ላሳያችሁ።
አንደኛ ምንም ማድረግ አልችልም። ሁለተኛ ደግሞ ህይወትህን ከቻልክ ራስህን ችለህ ኑር።
ቆይ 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 ቆይ፣ ከዚህ በፊት የታሰሩ የተመሳሳይ ጾታ ወንዶችን ላሳያችሁ search አድርጌ
በቃ ተወን ነው። በነገራችን ላይ እኔ የኢትዮጵያ ዜግነት አይደለም ያለኝ so እሷን አግብቼ መውሰድ እችላለሁ። ገብቶሃል አይደለም?
ያ እኮ ሊፈጥር እኮ ምንም ላይፈጥር ነገር እንደዚህ የሚለፋው።
እኮ ሊሰማን አልቻለም እኮ።
ለነገሩ ከመጀመሪያም ልፉ ተብለው የተፈጠሩ ሰዎች ናቸው።
ለምን ህይወቱን
ተመልከቱ ተመልከቱ። እነዚህ
ምንድን ነው?
እኔ እዚህ ሀገር የሚገርመኝ እና ይሄ ወንድ ማን ይጠጋዋል?
የታሰሩትን ግብረ ሰዶም ጌዎች ከወንድ ጋር ተመሳሳይ ነገር ሲያደርጉ እያያችኋቸው ነው።
ቆይ እሺ፣ አሁን ምን ይሁን ነው የምትለው?
ማን ይጠጋዋል ሲጀምር?
ታሰሩ ምን ሆኑ? ቆይ አንዴ
ስለዚህ
ይሄንን
ነው የእኔ point። ቆይ baby ተረጋጊ። ምን ይሁን ነው የምትለው?
ምን ይሁን እንደሆነ ልንገርሽ፣ ምን ይሁን እንደሆነ ታውቂያለሽ? እግዚአብሔርን እውነቴን ነው የምላችሁ። በዚህ 2 ቀንና በዚህ 3 ቀን ውስጥ ትታሰራላችሁ።
እኔ ደግሞ አንድ ነገር ልንገርህ።
2 ቀንና 3 ቀን እዚህ ሀገር ምን እንሰራለን ሲጀምር?
ቆይ baby no እራስሽን እንትን አትበይ።
እኔ ቆንጆ
አንድ ነገር ልንገርህ። እኛ የምንኖረው የራሳችንን ህይወት ነው አይደለ? አንተ የምትኖረው የራስህን ህይወት ነው። So የራሳችንን ህይወት ለራሳችን ትተውልንና የራስህን ህይወት መኖር ቀጥል እያልኩ ነው።
ለምንድነው ሰው ህይወት ውስጥ የምትፈተፍተው?
ትሰማኛለህ አይደለ? የማይመለከት ነገር ውስጥ አትግባ፣ አያገባህም። በቃ እኛ ነን እየኖርን ያለ ነው። ልጁን ልትረዳው ነበር። አዎ እንደ ወንድነት ወንድሜም ብለህ አሰብከው፣ በሌላም ነገር አሰብከው ልትረዳው ትችላለህ። ረዳኸው።
ግን match ያደርጋሉ። ሁለቱም ጊንጥ ነው የሚመስሉት baby።
ተይ አንቺ ደግሞ ቆይ ላስረዳው።
እውነት
ቆይ አይ so የምትረዳበት መንገድ ረድተኸዋል ይሄን ሰውዬ። ስለዚህ በቃ እዛው ተያይዛችሁ ፍቺውን አፋጥነህላታል። እግዚአብሔር ይስጥህ። ህይወታችንን እንኑርበት። እዚህ ጋር ፖሊስ እንደዚህ ማህበረሰብ እንደዚህ አያስፈልግም። ገብቶሃል አይደለ? እኛ እዚህ ጋር okay እሺ ታሰርን፣ አንተ እንደምትፈልገው ሆነ። ምን ይፈጠር? አንተ ህይወት ላይ ምን add የሚያደርገው ነገር አለ? ሰው የራሳችንን ህይወት እንኑርበት። ምንድነው እንደዚህ የሚያደርግ ምን አይነት እንከፍ ነው? በእናታችሁ
አትሞጣሞጪ፣ ትሰሚኛለሽ?
ዋይ ስርዓት ይኑር።
ወዴ ነው የምትሄጂው? ነይ ነይ፣ ወዴ ነው የምትሄጂው?
ምንድን ነው?
ይኸውልሽ እዚሁ ቁጭ በይ፣ ይኸውልሽ ቁጭ በይ።
ልቀቀኝ! እኔ ልቀቀኝ፣ በቃ ልቀቀኝ እያልኩ ነው። ስነ ስርዓት ይኑር።
ያዟት ያዟት፣ ነይ ነይ ነይ፣ ያዟት።
ልቀቀኝ፣ ልቀቀኝ እያልኩ ነው።
ሰላም ጤና ይስጥልን፣ እንደምን ቆያችሁ ውድ የጎጆ ቲዩብ ቻናል ተመልካቾቻችን። እንግዲህ ከአንድ ቀን በኋላ ተመልሰን መጥተናል። ቤተሰቦች ያው እዚህ ቤተሰብ ላይ እየተፈጠረ ያለው ነገር ከባድ ነገር ነው። እነዛን ሁለት ሴቶች እንግዲህ አንጠልጥለን አስወጥተናቸዋል። ያው በዛ በሰዓቱ ማሳሰር አንችልም። አሁንም በቂ የሆነ ነገር በቪዲዮ የተደገፈ ነገር ብቻ ይዘን ሳይሆን ያው ምንድነው አንዳንድ የወረቀት ማስረጃም ያስፈልጋል። አሁን ምንድነው ቪዲዮ AI የሚባል ነገር መጥቷል። Artificial intelligence AI ሁሉንም ነገር ስለሚሰራ ይሄ በህግ በፍርድ ቤት AI ነው ሊባል ስለሚችል በቂ ማስረጃ እያሰባሰብን ነው። ከዛም የዛ ሰዓት እናሳስራቸዋለን። አብርሃም ያለበት ሁኔታ በጣም የሚያሳዝን ሁኔታ ነው። በጣም ዛሬ እንግዲህ አጠገቤ አንድ ወንድማችን አለ። እንግዲህ በጎ ፈቃደኛ ወንድማችን ነው። እንዲሁም ደግሞ እምነቱ ላይ ጠንካራ የሆነ ወንድማችን ነው። እንግዲህ ወጣት እንዲሁም የስነ ልቦና አማካሪ ዮሴፍ ቸርነት ይባላል። ዮሴፍ እንግዲህ ወጣቶችን የማማከር ስራ ብዙ ነገሮችን ይሰራል። በተለይም ደግሞ በፖርኖግራፊ ሱስ ለተጠመዱ ምንድነው ይህንን ቪዲዮ የእኛን ቪዲዮ ከተመለከተ በኋላ እኛን ለማግኘት ብዙ ነገር አድርጓል። በዚህ ነገር ላይ ሀሳብ ብሰጥ፣ የኔን የግል እይታ፣ የኔን የግል ምልከታ ባስተላልፍ ሲል ነበር። እንግዲህ እንደዚህ ያለበት ምክንያት ምንድን ነው? እሱ እንዳልኳችሁ እንግዲህ በተመሳሳይ ጾታ ላይ ያሉ ሰዎችን በተመለከተ፣ ከራሳቸው ጋር ግለ ወሲብ ራሳቸውን በራሳቸው የሚያረኩ ሰዎችን በተመለከተ፣ እንደዚህ አይነት የዝሙት የቆሻሻ መንፈስ ላይ ያሉ ሰዎችን እንግዲህ በነፃ በማሰልጠን በጎ ፈቃደኛ ነው።
አዎ እውነት ነው። እንግዲህ አሁን እዚህ የተገኘ ነው ባለታሪካችን ወይንም ወንድማችን የገጠመው ችግር አለ እና በዛ ጉዳይ ላይ ያለውን ነገር ለመወያየት ያክል ነው። እንግዲህ ይህ ነገር በብዙ ጊዜ በምን አይነት ሁኔታ ላይ ይፈጠራል የሚለውን ነገር በትንሹ ስንዳስሰው ነገሩ የሚፈጠረው teenager ወይንም ወጣት፣ አፍላ ወጣት የምንላቸው እድሜዎች ላይ ያሉ ሰዎች ላይ ሲሆን ብዙ ጊዜ በምን ይፈጠራል ብትለኝ ፖርኖግራፊን አዘውትሮ በማየት፣ በመመልከት፣ እንደዚህ አይነት ሴክስ ቪዲዮዎችን በደንብ በቃ በማየት በመጠቃት፣ በእንደዚህ አይነት ቪዲዮዎች በመጠቃት ይህ ነገር ይለማመዱታል። ገባህ? እዚህ ነገር ውስጥ በደንብ አድርገው ወደ ውስጥ እንዲገቡ አይምሯቸው ዝግጁ ይሆናል። ወደዚህ አይነት ነገር ውስጥ ይገባሉ። ራስን በራስ ማርካት ሊሆን ይችላል፣ የመሳሰሉትን ነገሮች ለማድረግ ይጋበዛሉ ማለት ነው። ምክንያቱም ይህ ነገር ምንድነው የሚያስተምረው? ፖርኖግራፊ በባህሪው የሚያስተምርህ ራስህን በራስህ እንድታረካ የመሳሰሉ ነገሮችን፣ ወጣ ያሉ ነገሮች፣ ከተፈጥሮ ውጭ የሆኑ ነገሮችን ነው የሚያስተምረን። ይህም ማለት ምንድነው? ለምሳሌ አሁን ላይ ልክ እንደተፈጠረው እንደ ሌዝቢያን እንደሆኑ ሴቶች፣ ተመሳሳይ ጾታ ወንድ ለወንድ ሊሆን ይችላል፣ ሴት ለሴት ሊሆን ይችላል።
ተመሳሳይ ጾታ።
አልፎም እኮ transgender የሚባሉም አሉ። ልክ እንደዛም ማንነታቸውን እስከ መቀየር ድረስ የደረሱም ሰዎች አሉ። በዚህ ሁኔታ ላይ በጣም ሳይኮሎጂ ላይ ብዙ አይነት ጫናን ይፈጥራል። እና በዚህ ጉዳይ ላይ ምን ማለት እፈልጋለሁ? መጀመሪያ አስተዳደግ ላይ በጣም አተኩረን ማየት ይኖርብናል። ምክንያቱም አንድ ቤተሰብ ልጁን በደንብ አድርጎ ካልተቆጣጠረ፣ በደንብ አድርጎ ፍቅር በደንብ ቀረቤታ ከሌለው፣ ያ ልጅ ራሱን ብቻ የሚያይ ከሆነ፣ ክፍል ዘግቶ ቁጭ የሚል ከሆነ ያ ልጅ በምንድነው የሚጠቃው? በፖርኖግራፊ ቪዲዮዎች ነው የሚጠቃው። ስለዚህም ፖርኖግራፊ ላይ ደግሞ የሚያየው፣ የሚመለከተው ነገር፣ የሚማረው ነገር በግልጽም ከተመሳሳይ ጾታ ጋር ወሲብ መፈጸም፣ ግለ ወሲብ የመሳሰሉትን ነገሮች ነው የሚመለከተው ማለት ነው።
አዎ፣ እንግዲህ ትልቅ ሀሳብ ነው ያነሳኸው ወንድማችን። እንግዲህ እኛ ጥያቄም ሆኖብን የነበረው የዮርዳኖስ ጉዳይ ነው። እንግዲህ ዮርዳኖስ እንዴት ወደ እንደዚህ አይነቱ ነገር ልትገባ ቻለች የሚለው ነገር ነበር ጥያቄ የሆነብን ይመስለኛል። አሁንም ከፖርኖግራፊ ጋር የተገናኘ ነገር ነው።
እውነት ነው። አዎ፣ ምን መሰለህ፣ ባደጉ ሀገራት ማለትም እኛ አድጓሉ ብለን በምናስባቸው ሀገራት ውስጥ ይህ ነገር በጣም የተለመደና ፍቃድ አግኝቷል። ማለትም adapt አድርጓል ከሰው ጋር፣ በቃ normal ነገር ሆኖ እየቀጠለ ነው ያለው። ይህን ነገር እሷን በምትመለከትበት ሰዓት ራሷን እያለማመደችው ነው የምትሄደው። እንደሰማሁት ከሆነ ልጅም ሞክራ አልሳካ ብሏት ነበረ። ስለዚህ ከወንድ ጋር ሆኜ ምንም የማገኘው ነገር የለም ብላ ታስባለች ማለት ነው። እቺ ልጅ ብሆንም ከወንድ ጋር ብሆንም ልጅ መውለድ ካልቻልኩኝ፣ ምንም ነገር የሚፈጠር ነገር ከሌለ፣ ራሴን በራሴ ማርካት የምችል ከሆነ፣ ሌላ ሴት ልጅ የኔ ተመሳሳይ ሆና የምትመጣ ሴት እኔን ማርካት የምትችል ከሆነ ከወንድ ልጅ ጋር ምንም አይነት ግንኙነት አይኖረኝም ብላ ልታስብ ትችላለች። እናም ያ ይመስለኛል ወደዚህ ነገር ገፋፍቶ እንድትገባ ያደርጋት። ሁለተኛ ነገር ደግሞ በእንደዚህ አይነት ሁኔታ ውስጥ ያለ ሰው፣ ማለትም በእንደዚህ አይነት ሁኔታ ውስጥ ስልክ ሴት በሴት ሌዝቢያን የሆነች ሴት ራሷን ደግሞ በምታገኝበት ሰዓት ከእሷ የምትሰማቸው ምክሮች፣ ከእሷ የምታውቃቸው እውቀቶች የበለጠ ወደ እንደዚህ አይነት ነገር ሊገፋፋት ይችላል ማለት ነው። እናም ያው የእሷም ሁኔታ ልክ እንደዚህ ነው።
ባሏን የጠላችበት ምክንያት፣ ባሏን ልጠላበት የተነሳሳችበት ምክንያት ይህ ይህ ነው። ወደዚህም ልትገባበት ያሰበችበት ምክንያት ይሄ ነው ብዬ አስባለሁ እንደ ባለሙያ።
እንግዲህ ባልም የተናገረው ያው ቤቷ ውስጥ እንግዲህ dildo ወይም vibrator የሚባሉ እንግዲህ የወንድ ልጅ artificial ብልት ከውጭ ሀገር የሚገቡ ናቸው። እነዚህ እዚህ ሀገር ህገ ወጥ ነው፣ ክልክል ነው።
በጣም ያው እንደምናውቀው ነው፣ ኢትዮጵያ ላይ ብዙም ይሄ ነገር ህግ የማይፈቅደው ነገር ሆኖ ነው የምናገኘው። ነገር ግን ከውጪ ተደብቀው በሚገቡ ሰዎች፣ ከውጪ ደብቀው በሚያስገቡት እቃዎች፣ በእነዚህ የመሳሰሉ ነገሮች ነው ይሄ ነገር እየተስፋፋና እየበዛ ያለው። ሁሉም ሰው ይህንን ነገር ይጠላል ብዬ አስባለሁ። ነገር ግን ከውጭ የሚመጣ ነገር፣ ከውጭ ባዕድ ነገር ነው ይህንን የኢትዮጵያን ሀሳብ እየመረዘና እያበላሸ ያለው። እናም እሷም በዚህ ነገር ተጠቅታለች። ያው ከውጭ የሚያመጣላት ሰው ልታቅ ትችላለች እቺ ልጅ። ከውጭ የሆነ ግንኙነት ሊኖራት ይችላል ከእንደዚህ አይነት ማህበር ጋር ማለት ነው። ማህበር obviously አሁን በደንብ እያቋቋሙ ነው እነዚህ ሰዎች፣ እና ከእንደዚህ አይነት ማህበር ጋር ግንኙነት ካላት ይህንን ነገር ልታገኝበት የምትችለው advantage ዋ በጣም እየሰፋና እየጎላ ነው የሚሄደው። እናም ይሄ ነው በቃ እሷ ላይ የደረሰባት ነገር።
አዎ እንግዲህ በዚህ ነገር ዙሪያ በቂ ማብራሪያም እሰጥሃለሁ ነው ያልከኝ። እንግዲህ ወንድማችን እናመሰግናለን። አብርሃምንም ማገዝ ባለብኝ ልክ ማገዝ ፈልጋለሁ ብለሃል። በምን መንገድ ነው?
እንግዲህ የአብርሃም ስነ ልቦናው እንደምንጠብቀው እንደ ማንኛውም ሰው በባለሙያ እንኳን ባንሆን ስነ ልቦናው እንደሚጎዳ ግልጽ የሆነ ነገር ነው። እናም የአብርሃም ስነ ልቦና ይገርምሃል፣ በምትወደው ሰውና በቅርብ በሆነ ሰው እንደመጎዳት ደግሞ በጣም ከባድ ነገር የለም። የጎዳችውም ደግሞ natural ባልሆነ መንገድ፣ ተፈጥሯዊ ባልሆነ መንገድ፣ ቢያንስ ከወንድ ጋር ቢሆን ኖሮ አምኖም አይምሮ ሊቀበል ይችላል የተለያዩ ነገሮች። ነገር ግን ከሴት ጋር እሱን እንደ አጸያፊ ነገር እያየችው፣ አብርሃምን እንደ አጸያፊ ነገር እያየችው፣ የወደቀ ነገር እንደሆነ እንዲሰማው እያደረገችው ስለነበረ አብርሃም አይምሮ ላይ ብዙ ነገር ችግሮች እና ብዙ ጥያቄዎች ሊፈጠሩበት ይችላሉ። ጸበል መሄዱ፣ ወደ ሃይማኖቱ መጠጋቱ በጣም አሪፍ ነገር ሆኖ የሚቀርብ ነገር ነው። ብዙ ጊዜ ይህንን ነገሮች በሚፈጠሩበት ሰዓት ከዚህ በፊትም ብዙ እንደዚህ አይነት እንትኖች ላይ ተሳትፌ ነበረ እና ብዙ እንደዚህ አይነት ነገር በሚፈጠርበት ሰዓት ጸበል፣ ራስን ማግኘት፣ ከእግዚአብሔር ጋር መገናኘት፣ በቃ ከፈጣሪህ ጋር መገናኘት በጣም ከዚህ አይነት ነገር እንድትወጣ በጣም አሪፍ ነገር ነው። በመቀጠል ደግሞ ሰውን ማማከር። አሁን አብርሃም ላንተ ባይደውልልህና አንተም ባያገኘህ ኖሮ ይሄኔ አብርሃምን ላናገኘው እንችላለን። ዛሬ ላይ ሞቶ ብዙ ነገሮች ሊፈጠሩ ይችላሉ። እና ሰውን ማናገር፣ ከሰው ጋር መነጋገር፣ ስለተፈጠረብህ ነገር ማውራት የመሳሰሉትን ነገሮች ማድረግ ለጤና ጥሩ ነው። ስነ ልቦናህም ማለት በአንድ መመለስ የሚቻል ነገር አይደለም። ስነ ልቦና በጣም ከባድ ነገር ነው። በጣም ብዙ ጫናዎች ይደርሱብሃል። ራስህ ላይ ብዙ ነገር እንድታደርግ የሚገፋፋህ በሽታ ነው። ያንን በሽታ ቀስ በቀስ እያገገመ እንዲሄድ ከጎኑ ሆኜ ከእግዚአብሔር ጋር እንግዲህ ለመርዳት እሞክራለሁ ብዬ ቃል እገባለሁ።
በጣም እናመሰግናለን። አንድ ነገር ግን ለተመልካች እንድትናገርልን እንፈልጋለን። ምንድነው ተመልካች እንደዚህ አይነት ነገር ከእውነት የራቀ ነው ብሎ ነው የሚያስቡት። የተመሳሳይ ጾታ ጊዜው ከፍቷል። እኔ እንጃ።
በጣም በጣም ይገርምሃል። ብዙ ሰዎች ስለ እንደዚህ አይነት ነገር ስታወራቸው ፍጹም ውሸት ነው የሚመስላቸው። ፍጹም ውሸት ይመስላቸዋል። በፊልም ላይ በቪዲዮዎች ላይ የሚያዩት ነገር ነው የሚመስላቸው። ፊልም እና ቪዲዮዎች ላይ የምናየው ነገር እውነታን የሚያንጸባርቁ ነገሮች ናቸው። ይህ ነገር ግልጽ እንደሆነ የምናውቅበት ምክንያት ያዳደጉ አገራት ብለን የምናስባቸው ቅድም እንዳልኩ ይህንን ነገር ፈቅደው ውስጣቸው ተቀብሎት በህጋዊ መልክ እየተጋቡ፣ ሴት ለሴት ወንድ ለወንድ ማለት ነው፣ እየተጋቡ እየኖሩ ነው ያሉት። ለጤና በጣም ጠንቅ እንደሆነ እያለ ማለት ነው።
እዚህም ሀገር ላይ ደግሞ ስንገባ የሰው ሀሳቡ ምንድን ነው? ኢትዮጵያ ላይ የለም፣ ሌላ ሀገር ላይ ቢኖርም ኢትዮጵያ ላይ የለም ብሎ ነው እያሰበ ያለው። ኢትዮጵያ ላይ ግን በደንብ እየገቡ፣ በደንብ ራሳቸውን እያስፋፉ፣ በደንብ ከሰው ጋር መላመድን ይዘው፣ ከሰው ጋር adapt አድርገው ለመኖር እያቀዱና እያለሙ ነው ያሉት። ይህንንም ነገር ደግሞ ወደ ስራ ገብተውበት በደንብ እያሳኩት በሚባል ደረጃ ላይ ይገኛሉ። እናም ይህን የሚፈጠረው ነገር በጣም እውነት፣ በጣም እውነት እውነት ሆኖ ሳለ በቅርባችሁ በምትኖሩበት አካባቢ ሊሆን ይችላል፣ በትምህርት ቤታችሁ ሊሆን ይችላል፣ teenager ኦችን ያጠቃል እንዳልኳችሁ በትምህርት ቤታችሁ ሊሆን ይችላል፣ እንደዚሁ በኮሌጆች ውስጥ ላይ ሊያጋጥም ይችላል። እና ይሄ የለም ብላችሁ የምታስቡት ነገር በደንብ አለ። ይህ ነገር ሲያጋጥማችሁ ደግሞ ለጓደኛ፣ ለቤተሰብ፣ ለመሳሰሉት ሰዎች ማማከር ግዴታ ነው ብዬ አስባለሁ።
እንግዲህ አብርሃም ትናንት ወደ ቤተክርስቲያን ይዘው ሄደው ነበር ብያለው። እሱም መሄድ ስለሚፈልግ ነው። ራቅ ያለ አንዲት ቤተክርስቲያን አለች። ከዛም ያው ትናንት ማምሻውን እዚህ ቤት መጥቶ ነበር። ዛሬ ሌሊት ሄዷል። ለ2 ቀን ጸበል እየተጠመቀ ነው። ማለት እሱ ላይ ምንም አይነት እርኩስ መንፈስ የለም እንደነሱ። ነገር ግን ራሱን ሊያጠፋ ስለነበር በዛ ተጸጽቶ ነው። እሱም ነገር እንግዲህ ራስ ማጥፋት ከባድ ኃጢአት ነው። እሱን ነገር ለማስተካከል ነው። እነሱንም ለሕግ አካል አሳልፈን የምንሰጥበትን ነገር ለመፍጠር እየሞከርን ነው። እንዳልኩ ነው። በቪዲዮ እንደዛ ስላወሩልን ብቻ መክሰስ አንችልም። AI የሚባለው ነገር አለ። አሁን ቲክቶክም ዩቲዩብ ላይ ሙሉ AI ነው።
እውነት ነው። እውነት ነው። እውነት
ገብቶሃል። አንተ ያላወራውን ነገር አወራ ብሎ የሚሰራ ቴክኖሎጂ ነው።
እውነት።
ስለዚህ ከህግ አንጻር እንደዛ AI ስለሚባል እኛ በቂ ሌላ ማስረጃዎችን ማግኘት ስላለብን ነው።
አዎ።
ተመልካቾችም በትዕግስት በጸሎት እንዲጠባበቁ እንዲሁም ደግሞ ያለው ነገር ላይ በሚችሉት ነገር እንዲያግዙ ነው የምንፈልገው።
አዎ። ሀሳብህ በጣም አሪፍ ነገር ነው። እኔም በጣም የምደግፈው ነገር ነው። ሁሌም ቢሆን በደወልክልኝ ሰዓት ከጎንህ ነኝ። ማለት በዚህ በተጎዱ ሰዎች እንደነ አብርሃም የተጠቁ ብዙ የማናውቃቸው እንደዚህ ሚዲያ ላይ ያልወጡ ብዙ ሰዎች አሉና እነሱን ስለመርዳት፣ እነሱን ስለማገዝ ሁሌም ቢሆን ፈቃደኛ ነኝ። እኔም ባልካቸውም በእነሱም ዙሪያ ደግሞ ለህግ ማቅረብ ግዴታ የሆነብህ ነገር ነው። ማለት አሁን አንተ ላይ ነው ሰው በቃ እንትኑ ያለው፣ እምነቱ ያለው። ስለዚህ ይህንን ነገር ተከታትለህ፣ ይህንን ነገር አጣርተህ፣ ከዚህም በላይ አሁን ያሳየህን ነገር እንደ በቂ ምክንያት ሆኖ ሳለ ነገር ግን ሰው እንዳልከው አሁንም በደንብ ከዚህ በላይ ብዙ ነገር ይጠብቃል። ብዙ ማስረጃዎችን ይጠብቃል። ብዙ like በቃ በአይኑ ማየትም የሚፈልግ አይነት ሰው ነው ያለው። ይህንን ደግሞ በአንተ ላይ የምንጥለው ነገር ነው። የኢትዮጵያ ሕዝብ ያው አንተን አምኖ ነው እዚህ ውስጥ እንትን ያለው። ስለዚህ ያው በርታ ነው የምልህ። እንግዲህ ከጎንህ ነን፣ ብቻ እግዚአብሔር ይርዳ።
አመሰግናለሁ ወንድሜ። ለማንኛውም ነገ ወይም ከነገ ወዲያ እንደዋወላለን። አብርሃምም ነገ ወይም ከነገ ወዲያ መምጣቱ አይቀርም፣ እናወራበታለን ያለውን ነገር።
እሺ፣ አመሰግናለሁ። እኔም እግዚአብሔር ይስጥልኝ። ያው ወደዚህ ፕሮግራም ጠርተህ ስለጋበዝከኝ በጣም አመሰግናለሁ። አብርሃምንም እንግዲህ እግዚአብሔር ይጎብኘው ነው የምለው። አመሰግናለሁ።
አመሰግናለሁ። እኛም ያለውን ነገር ስላካፈልከን እግዜር ይስጥልን። እንደዋወላለን።
እሺ እሺ አባቴ፣ እሺ፣ አመሰግናለሁ።
እሺ። እንግዲህ ውድ ተመልካቾቻችን ያው ከዶክተሩ ጋርም እንግዲህ የነበረውን ቆይታ ለእናንተ አስተላልፈንላችሁ ነበር። እንግዲህ ምንድነው ቤተሰቦች፣ ዮርዳኖስ ያው የማወራ ነገር አለ። ስለዚህ ነገር ሌሎችም የደበኩ ነገሮች አሉ። የምናደርጋቸው ነገሮችን በሙሉ ልነግርህ ፈልጋለሁ። እንጃ ፖርኖግራፊ ከማየት ሌላ፣ ሴት ለሴት ሴክስ ከማድረግ ሌላ፣ የራቁት ፎቶ ከመሸጥ ሌላ ሌላ ምን ልትነግረኝ እንደፈለገች አልገባኝም። ምናልባት ከዚህ የከፋ ነገር ይሁን አይሆን አላውቅም።
ማለት የከፋ ነገር የሚባል አይደለም። መጀመሪያ አነጋገርህን አስተካክል። ይሄ የከፋ ነገር የሚባል አይደለም። በቃ እኔን ከተመቸኝ፣ እኔን ካደረኩት በቃ ላንተ እኮ ላንተ ሊሆን ይችላል። አሁን አንተ ከሴት ጋር የምታደርገው ሴክስ ለእኔ በጣም አስከፊ ነው። በጣም ነው የሚቀፈኝ። ስታወራ ራሱ ሴቷ ምን ያህል እየደበርካት እንደዛ አይነት ነገር እንደምታደርግ ሳስብ በጣም ነው የሚቀፈኝ። ገባክ? ስለዚህ እኔም አንተ የምታደርገውን ነገር respect እስካረኩልህ ድረስ እኛ የምናደርገውን ነገር respect ማድረግ አለብን መጀመሪያ።
እና እዚህ ድረስ የመጣሁት ልነግርህ በጣም በቃ በማደርገው ነገር በጣም ደስተኛ እንደሆንኩኝ ነው።
እሺ፣
ገባህ?
ልትነግሪኝ የፈለግሻቸው ነገሮች ምንድን ናቸው?
አዎ፣ በማደርገው ነገር በጣም ደስተኛ ነኝ። እና ስለኛ ብዙ የማታውቀው ነገር አለ ስልክ አንተም እጅን ሰብስበህ እንድትቀመጥ ነው። አንደኛ በጣም ብዙ ኃይል ነው ያለን፣ አገር ውስጥ ብቻ አይደለም ከሀገርም ውጪ በጣም በጣም ብዙ ብዙ ኃይል ነው ያለን። ገባክ? እዚህ ማህበር አለን። አሪፍ በጀት ነው የሚበጀትልን። እንዳንተ አይነት አላስፈላጊ ሰው ሲመጣ ደግሞ እናስወጠዋለን። ገባክ? ወደኛ join ማድረግ እንደማትችል ነግሬሃለሁ። ከዚህ ወዲያ የሚያገናኘን case አይኖርም። ስልክ እኛ ጋር join ማድረግ አትፈልግም ማለት አትችልምም። ሲጀምር ብትፈልግም አትችልም። ምክንያቱም ወንድ ነህ። አሉ የወንድ የወንዶችም አሉ። በእርግጥ ግን እኛ ጋር join ማድረግ አትችልም። ሁለተኛ ነገር ደግሞ በጣም በማደርገው ነገር በጣም ደስተኛ ነኝ። ገባክ? በጣም ደስተኛ ሆኜ ነው ማደርገው።
እሺ፣ የመጀመሪያ ቀን ከእሷ ጋር በአካል ስትገናኙ የተሳሳማችሁበትን moment እስቲ አስረጂ።
መጀመሪያ የተገናኘ ነው በእንደዚህ አይነት issue አይደለም። መጀመሪያ like ላወራት ነበረ የሄድኩት። ያው እንደዚህ አይነት ነገር እንደምታደርግ አላውቅም ነበረ። ያው ነፃ ሁኜ ምናምን ምናምን ትለኝ ነበረ። ከዛ ስለወረደብኝ ልጅ ምናምን እያወራኋት አቅፋ አጽናናችኝ። እኔ ስጀምር open ሆኜ እንደዚህ የማወራው ጓደኛ የለኝም። ያው ከቤተሰብ ጋርም ሲሆን የሆነ የሆነ ነገር close ሆነ ለማውራት ይከብዳል። እና አወራኋት ምናምን በደንብ አዳመጠችኝ፣ መፍትሄ ሰጠችኝ። ይሄ እኮ በቃ ይሄ ግዴታ አይደለም ሲጀምር፣ በቃ የእናንተ አስተሳሰብ stupid፣ በጣም በቃ የወረደ አስተሳሰብ እንደሆነ አስረዳችኝ። ገባክ? አሁን እናንተ እኛ የምናደርገውን ነገር የምትጸየፉት ነገር የእናንተን ትንሽነት ነው የሚያሳየው። ገባክ? ከዛ አወራችኝ ምናምን ነገር በጣም አለቀስኩኝ። በጣም emotional ሆንኩኝ ምናምን። ሳለቅስ አቅፋ አባበለችኝ። አቅፋ አባብላኝ ምናምን ነገር እንድረጋጋ ወሰደችኝ መኝታ ክፍሏ ምናምን። ተረጋጋው። በቃ እያወራን ፊልም እያየን ምናምን ከዛ አንገቴን ሳመችኝ። በቃ no word፣ ለ feeling ኡ ምንም ቃል የለኝም። በጣም ነው ደስ ያለኝ። በጣም በቃ እንዴት ላስረዳ፣ የምር በጣም በጣም ነው ደስ ያለኝ። ይህንን ዓለም አላውቀውም ነበረ። ገባክ? እሷ ባታሳየኝ ይሄን ነገር አላውቀውም ነበረ። Every single day በቃ እንትን ነው የሚሆነው እየተደጋገመ ነገር። ባሌ ጋ ሄዳለሁ ትተናል። ሲጀምር እሷ ማውራት እንደዚህ አይነት ነገር እንደምታደርግ አላውቅም ነበር። ሲጀምር እሷ በዛ እያወራን ላይ ግልጽ ሆና አልነገረችኝም። ግን እሷን ከማውራት ከጀመርኩ በኋላ በቃ የሆነ power አላት፣ በጣም power አላት። በቃ ሳልነግራት ነው የምትረዳኝ። እሷ ጋር ምን ፈልጌ እንደምሄድ ይገባታል። በቃ ከእሱ ጋር እንድፋታ ራሱ energy የሆነችኝ እሷ ናት። ቤቱን ትቼለት እንደወጣ energy የሆነችኝ እሷ ናት። በጣም በቃ የምትገርም ልጅ ናት። እናንተ እንደምታስቡት።
እስኪ አንገቴን ሳመችኝ ስላልሽበት moment ብትነግሪኝ።
ፊልሙን እያየው እንትን love story ነገር ነበረ እያየ ነው ምናምን ነገር የሆነ break አደረጉ ሁለቱ። ከዛ break ሲያደርጉ ምናምን በጣም አዝኜ ምናምን የምር ተሰምቶኝ አዝኜ፣ እኔ emotional ነው የምሆነው ቶሎ ፊልም ሳይ ምናምን። ከዛ አቀፈችኝና ምናምን አንገቴን ሳመችኝ። በቃ አንገቴን ስትስመኝ ሌላ የማላውቀው ታሪክ፣ እኔ እንደዚህ አይነት ነገር ማለት የማውቀው ከወንድ ጋር ነው። ገባ? ከወንድ ጋር ስሳሳም ምናምን ነው እንደዚህ አይነት feeling ሊሰማኝ የሚችለው። ግን ከእሷ ጋር ሲሆን ደግሞ የበለጠ በቃ የበለጠ ደስ ይላል። እዛ ቀስ እያለች ምናምን እንትን በቃ ከባሌ ጋር የማደርገውን ነገር ከእሷ ጋር ማድረግ እንደምችል አሳመነችኝ። አሳመነችኝ ስለ አስገድዳኝ ምናምን አይደለም። በጣም ፈልጌው ፈልጌው ነው ያደረግኩት ነገር ገባ? እና አሁን ባለኝ ነገር ደግሞ በጣም ደስተኛ ነኝ። በጣም ከምታስበው በላይ በጣም ደስተኛ ነኝ። በማረጋቸው በቃ በራሴ ሴት ልጅ በራሷ ሙሉ ናት ብዬ እንዳስብ ነው ሞራል የሆነችኝ። ገባ? በራሴ ሙሉ እንደሆንኩ እንዲሰማኝ ነው ያደረገችኝ። አላስፈላጊነታችሁ ነው እየታየኝ ያለው። ገባ? አሁን እንደዚህ ለማወራው ነገር ራሱ ለምን እንደሆነ አላውቅም፣ በጣም ነው የምትቀፉኝ፣ በጣም ነው የምታስጠሉኝ። ያ ጊዜ ይቆጨኛል። ከእሱ ጋር ያደረግኳት እያንዳንዷ ሴክስ ትቆጨኛለች። ስንት ገንዘብ እንደሚመነዘርባት፣ ይህ ከገንዘብም ከደስታም የሌለው ነገር ነው። ገባክ?
ምንም ከሁለቱም ያልሆነ ነገር ነው ከሱ ጋር ያደረግኩት። እና አሁን እንትን የእርቃን ፎቶ እንሸጣለን። እሱ በየቀኑ ያየኝ ነበር። ገባክ? ምንም ሳይከፍለኝ፣ ምንም እኔ ለእኔ ደስታ ሳይሰጠኝ፣ ምንም እንትን ሳልል ያየኝ ነበር።
ማለት ቆይ ከባለቤትሽ ጋር ወሲብ በምታደርጊበት ጊዜ ወሲብ ላይ ደካማ ነበር?
እኔ እረስቸዋለሁ፣ ማስታወስ ስለማልፈልግ እረስቸዋለሁ። በጣም ነው ግን የሚያስጠላኝ። ትንሽ የሆነ ወደኋላ ተመልሼ ሳስበው የእሱ ገላ የሆነ አይምሮዬ ውስጥ ሲመጣ በጣም ነው የሚያስጠላኝ። በጣም ደካማ ነበረ። በጣም ደካማ ነው። እኔን አያስደስተኝም። ገባክ? በጣም ሲጀምር ገላውን ሁላ ሳስበው ነው የምጸየፈው። አሁን ላይ በጣም ነው የምጸየፈው። ሳስበው ሁላ ያ ጊዜ ይቆጨኛል። በጣም ደግሞ ደካማ ነበረ። የማይሆን ወንድ ለመባል ያልበቃ ልጅ ነው። ገባ? በጣም ነው የሚያስጠላው። ሌላ ሶስተኛ ጾታ የለም እንጂ ሶስተኛ ጾታ ኖሮ ይሄ ወሲብ ላይ ሰነፍ የሆኑ ወንዶችን ሶስተኛ ጾታ ተፈጥሮ የሆነ ጾታ ቢፈጠርላቸው ብዬ ሁላ አስባለሁ። በጣም ነው የሚያስጠሉት።
የምትነግሪኝ ነገር ከባድ ነገር ነው። በተለይ ስትሳሳም፣ ከእሷ ጋር ስትሳሳም ነዘረኝ፣ የሆነ ስሜት ተሰማኝ።
እንዴት ልንገርክ?
እሱን ስሜት ግልጽ ብታረጊልኝ ደስ ይለኛል።
እንዴት ልንገርክ? በቃ ገላዋ ያሳሳል ያሳሳል። ገና ስታየው ነው hot የምትሆነው። ገባክ? ገና ገላዋን ሳየው ነው hot የምሆነው። በዛ ላይ በቃ የምትነካውን ቦታ ታውቃለች። ገባክ? በጣም sensitive የሆነ ቦታ ነው የምትነካኝ። ገባ? በቃ እሷ ብቻ ነው የምትረዳኝ። ገባ? አንድ አይነት ስሜት ስላለን በቃ የቱ ጋር ብነካ ደስ የሚል ይላታል የሚለውን ነገር ታውቀዋለች። ተረዳኝ። በቃ በጣም ነው የምወዳት፣ በጣም ነው የምትመቸኝ። እንደገና ገና ገላዋን ስታየው ነው hot የምትሆነው አይደለም? አሁን እናንተ የሴት ገላ ስታየው ነው hot የምትሆኑት አይደል? በቃ እኔን እንደዚህ እንደዚህ ያማለለችኝ፣ imagine ደግሞ እናንተ ብታዩት እና የማየት እድሉን አታገኙም እንጂ maybe ከፍላችሁ ማየት ትችላላችሁ። የሆነ website አለ። አትፈርድብኝም ነበር የእሷን ገላ ብታየው። በጣም የሚያሳሳ ገላ ነው ያላት።
ጨርሰሻል? መናገር የምትፈልጊው ሌላ ነገር ከሌለ ውረጅ። እኔ ደህና ነገር ትነግሪኛለሽ ብዬ ነበር የጠበቅኩት።
ልናገር የፈለግኩት ነገር በጣም ደስተኛ እንደሆንኩኝና ሁለተኛ እንደዚህ አይነት ነገር ውስጥ እንዳትገባ ነው። በቃ እኛ ማህበር ውስጥ እንዳትገባ ነው። እንሰበሰባለን በሳምንት አንዴ by the way እንሰበሰባለን። ያው የሚያማልል አለባበስ ነው ለብሰን የምንሄደው። ሁላችንም ሴቶች ነን፣ ወንድ አይጠራም። እና በቃ የተመቸንን ሴት ካለ እዛው እናወራለን ምናምን። እና በሳምንት አንዴ ስንሰበሰብ በቃ chill ልናደርግ ነው። ያው ሳምንቱ ሙሉ ስለነበረን የወሲብ life ምናምን እናወራለን። እና ሶስት ሆነንም ገብተን እናውቃለን። By the way ሶስት ሴቶች ሆነን ሴክስ እናደርጋለን። ሶስት ሴቶች ብቻ ሆነን ማለት ነው ለሶስት። እና በጣም በቃ እንደውም እንትን እኔና ሄራን ነበርን። ከዛ ያቺ የመጣች ልጅ ገና join እንዳደረገች ነው ቡድኑን እና አለማመድናት። እና በጣም ሳሳ ራሱ በጣም የምትገርም ልጅ ናት። በጣም የሚያሳሳ ገላ ነው ያላት በእውነት። እና ምን ልል ፈልጌ ነው፣ in this time በአሁኑ ስንገናኝ የተገናኘን ጊዜ ስላንተ ርዕስ ነበርክ። ያው ተገናኝተን አልነበረ?
እሺ።
ርዕስ ነበርክ። እንዴት ሊያስወግዱ እኔ by the way ትንሽ ሰብአዊነት ስለሚሰማኝ ነው እዚህ ድረስ መጥቼ እየነገርኩ ያለሁት። እጅህን ካላነሳክ መጥፎ ነገር ውስጥ ነው የምትገባው። እኔ እንደ ሰብአዊነቴ ነው እየነገርኩ ያለሁት። በእኔ ምክንያት አንድ በእርግጥ ተራ ነክ፣ በዛ ላይ ወንድ ነክ፣ በቃ ልነግርህ አልችልም። ግን በቃ at least እኔ ይሄን life አውቀዋለሁ። ስለዚህ ቤተሰብ ሊኖርህ ይችላል፣ አላውቅም። ቤተሰቦች ይፈልጓል። እጅህን ሰብስበህ ብትቀመጥ ጥሩ ነው። በጣም ጥሩ ነው እጅህን ሰብስበህ ብትቀመጥ።
ከጨረሽ ውረጅ።
እኔም ይሄን ለመናገር ነው። ሁለተኛው እኛን ይጎዳል ያጠቃል ብለህ የምታስበውን ነገር እንደውም ከቻልክ ብትከላከልልን አሪፍ ገንዘብ ይከፍለዋል። By the way በደንብ ይከፍለዋል። ጋዜጠኛ ነኝ ነው ያልከው። ጋዜጠኛ ሆነ ከሚከፈል ደሞዝ 100 እጥፍ ይከፍለዋል እነሱ እኛ ጋር የሚመጣውን እንትን ጥቃት ከተከላከልክ ማለት ነው። Information ባትለኝም ልወርድ ነው።
እባክሽ ውረጅ።
ጨርሻለሁ። ለማንኛውም ራስህን ጠብቅ። ገባክ?
ከማይሆን ሰው ጋር ነው እየተጋፈጥክ ያለው።